በሶስቱ መንግስታት የታሰብኩት አንድ ቁም ነገር ልንገራችሁ። በሶስቱ መንግስታት የተፈጠሩ ፖለቲከኞች ኢትዮጵያ ውስጥ የኢትዮጵያ ሕዝብ መሰረታዊ ችግር የሆነውን የሕግ የበላይነት እጦት፣ የዘመናዊ መንግስትነት እጦት፣ የ democratic independent የ democratic institutions ያለመኖር እጦት፣ ይሄ silent majority ው ኢትዮጵያ ውስጥ ያለ silent majority የሚለው ይሄንን ነው። እጦት መልስ ሊሰጡ አልቻሉም። ፖለቲከኞች አልቻሉም። ይሄው እስከ ዛሬ እስካሁኗ ደቂቃ ድረስ አልተቻለም። የ3000 ምንትስዮ ዘመን ታሪክ ያላት state ነች ኢትዮጵያ። The state of Ethiopia, but the government ኢትዮጵያ የሚያቋቁሟትና የሚመሯት እነዚህን ሶስት የዴሞክራሲ፣ ይኸው ርዕሱን ይዩት። የዴሞክራሲያዊ ስርዓት ግንባታ ምን ላይ ነው የሚገነባው? Pillar ይፈልጋል። ሶስቱ pillar ኦች ናቸው የሚያስፈልጉት። የህግ የበላይነት የኢትዮጵያ ሕዝብ ችግር እሱ ነው አንዱ ትልቁ። ሁለተኛው የ democratic institutions፣ independent democratic institutions። ሶስተኛው modern state government። በየዘመኑ የኃይለ ሥላሴ መንግስት ሲወድቅ የኃይለ ሥላሴ መንግስት ቢሮክራሲ እንዳለ፣ የደርግ መንግስት ሲወድቅ ኢሰፓ የደርግ ምናምን ንክኪ እንዳለ፣ የነገውን አላውቅም። ነገ ይሄ እንዲደገም አልፈልግም። እኔ Mister Chairman፣ ኢህአዴግ ታሪክ መስራት አለበት። ምንድን ነው የሚሰራው ታሪክ? ይሄ ጥሩ ጅምር ነው። ይሄ ጥሩ ጅምር ነው። ፖለቲከኞች fail አድርገዋል። እነዚህን ሶስት ተቋሞች በመገንባት ረገድ mere talk አይሰራም። እስከ ዛሬ ዴሞክራሲ፣ የህግ የበላይነት፣ ፍትህ የታል? ተጀምሯል። ከመንግስታት መንግስታት አንዱ ከሌላው ይሻላል። ግን from one chapter to another chapter, now let's write a new book። አዲስ መጽሐፍ ኢትዮጵያ መጻፍ ትችላለች። ኢህአዴግ የዚህ መጽሐፍ ደራሲም ጸሐፊም አንባቢም ሊሆን ይችላል ካወቀበት። ስለዚህ እኔ አሁን suggest ላድርግ፣ የመጨረሻ ሀሳብ ልናገር፣ ይቅርታ እየጠየቁ፣ ይሄ የዛሬው ስብስብ በጣም በአጭር ጊዜ ውስጥ ቀጥሎ የተረሱ አብዮተኞች my generation በስታሊኒዝም፣ በማኦይዝም፣ በሌኒኒዝም እየተባለ እየተባለ በሌላ ሀገር ችግር መፍቻ import በተደረገ ideology የሚታመሰው አገሬ ዛሬ የምትሏቸው ተቋሞች የሚመሰረቱ የኢትዮጵያ ሕዝብ ዴሞክራሲ ልምድ የለው። ማን ያለው? ሂድና እስቲ የሄድን ትግራይ እንመልከት፣ አማራ እንመልከት፣ ጉራጌ፣ ቤኔሻንጉል ጉሙዝ ቁጭ ብሎ ዛፍ ላይ ያወራል። እማንደማመጥ እኛ የተማርን የምንባለው ግልቦቹ በውጭ ሀገር imported በሆነ ideology የምንነዳ፣ ለባህላችን ዋጋ ማንሰጥ ክብር ማንሰጥ ስለሆን ተመልሰን grassroot ከቀበሌ ጀምረን የኢትዮጵያ ማህበረሰብ ተወካዮች የምንላቸውን institutions ጠርተን ይህ አደባባይ አይበቃንም፣ ጃን ሜዳ እንድንገናኝ እለምናቸዋለሁ። አመሰግናለሁ።